بسم الله بسم الله الحمد لله وحده والصلاة والسلام على من لا نبي بعده وبعد። እስካሁን በነበሩት ትምህርቶች እያየን የነበርነው የሱረቱል ፋቲሓን ሰዋስዋዊ ትንታኔ ወይንም grammatical analysis ነበር። እስካሁን እያየን የነበርነው من حيث النحو ነበር፣ ከነሕው አንጻር ነበር ስናየው የነበረው፣ ከ syntax ኡ perspective ማለት ነው። አሁን ደግሞ የምናየው from morphological perspective من حيث الصرف ለማየት እንሞክራለን። አንዳንድ ቃላትን ሱረቱል ፋቲሓ ውስጥ ያሉትን እናነሳና የእነሱን የተወሰኑ እርባታዎቻቸውን ተስሪፋት ለማየት እንሞክራለን። ሙሉ ተስሪፋት አይደለም የምናየው፣ በጣም እንዳይበዛ አንዱን ለማየት በጣም ሰፊ ስለሚሆን በጣም መሰረታዊ የምንላቸውን ለእያንዳንዱ ቃል ስድስት ስድስት እርባታዎችን ለማየት እንሞክር። መሰረታዊ የምንላቸውን፣ ካልሆነ አንዱ በጣም ሰፊ ስለሚሆን፣ በጣም እርባታው ሰፊ ስለሚሆን አንዱን የተወሰኑትን እርባታዎች ለማየት እንሞክር። بسم الله الرحمن الرحيم الحمد لله رب العالمين ስትሉ፣ ምስጋና የዓለማት ጌታ ለሆነው አላህ ይገባ ስትሉ አልሐምዱ የሚል ቃል አለ፣ ምስጋና የሚል ቃል አለ። ይህ ምስጋና የሚለው ቃል ወይንም አልሐምዱ የሚለው ቃል እርባታው ከየት ነው? ምን አይነት ፊዕል አለው ካላችሁ ሐሚደ የሚል ግስ አለው። ሐሚደ ማለት አመሰገነ ማለት ነው። ሐሚደ ፊዕሉ radical ኡ ሐሚደ ነው። ሐሚደ ማለት perfective form ኡ ነው። Perfective form ኡ ነው። ያ ማለት ድርጊቱ ተጠናቋል ነው። ሐሚደ ማለት አመሰገነ፣ ያመሰግናል ወደፊት ሳይሆን አመስግኗል፣ ባለፈ ጊዜ ውስጥ ኃላፊ ጊዜ ነው ማለት ነው ያለው። ሐሚደ ያሕመዱ ያመሰግናል። Imperfective የሆነ ግስ ነው። ይሄ ደግሞ imperfective ነው። ያሕመዱ ማለት ያመሰግናል፣ ወደፊት ያመሰግናል። ያሕመዱ ሁወ ያሕመዱ። እኔ ካላችሁ ደግሞ አሕመዱ፣ ነሕኑ ካላችሁ ነሕመዱ፣ ነሕመዱ ላህ ተዓላ፣ አሕመዱ ላህ ተዓላ፣ የሕመዱ ላህ ያመሰግናል። የሕመዱ ሐሚደ አመሰገነ፣ ሐሚደ አመሰገነ፣ ያሕመዱ ያመሰግናል። ይሄ አመሰገነ ነው። ይሄ ያመሰግናል ነው። ኢሕመድ አመስግን፣ ይሄ ትእዛዛዊ ግስ ነው። ይሄ ኃላፊ ያልሆነ ጊዜ ነው የሕመዱ። ኢሕመድ ደግሞ አመስግን ማለት ነው። ኢሕመድላህ አላህን አመስግን። እቺ ሀምዘተል ወስሏ በከስር ነው የምትነበበው። ኢሕመድላህ፣ ኢሕመድላህ አመስግን። ሐሚደ አመሰገነ፣ ያሕመዱ ያመሰግናል፣ ኢሕመድ አመስግን። ይሄ imperative form ኡ ወይንም ትእዛዛዊ ግሱ ነው ማለት ነው። ኢሕመድ ትእዛዛዊ ግሱ ነው። አመስግን ማለት ነው። አመሰገነ ያመሰግናል። አመስግን ማለት አመስግን። ኢሕመድ፣ ኢሕመዱ አመስግኑ፣ ኢሕመዱ ልትሉ ትችላላችሁ። ኢሕመድ አመስግን። ሐሚድ ሐምደን ማለት ደግሞ ማመስገን ማለት ነው። ማመስገን ሐምድ፣ ሐምድ ማለት ማመስገን። ሐሚደ አመሰገነ፣ ያሕመዱ ያመሰግናል፣ ኢሕመድ አመስግን፣ ሐምደን ማመስገን። ይሄ ማመስገን የሚለው verbal noun ይባላል። ከግስ derive ተደርጎ የተገኘ ስም ማለት ነው። ሐሚደ አመሰገነ ከሚለው ማመስገን የሚል ነገር ታገኛላችሁ። ብዙ ጊዜ አማርኛው ላይ መ ነገር ይኖረዋል። በላ ብላችሁ መብላት ትላላችሁ፣ ጠጣ ብላችሁ መጠጣት። ይሄን መ ያላቸውን ግሶች ወደ ስም የተቀየሩ verbal noun አሁን noun ሆነዋል ማለት ነው። ከግስነት ወጥተዋል። ሐምደን፣ ሐምደን ማመስገንን። ይሄ ሐምድ ከዚህ ነው የመጣው ማለት ነው። አያችሁ አሁን አልሐምዱሊላህ ስትሉ ሐምድ የምትሉት ሐምደን የሚለው ይሄ ነው ማለት ነው። ሐሚደ የሕመዱ ኢሕመድ ሐምደን አልሐምዱ አልተጨምሮበት ይሄ አልሐምድ ሐምደን የሚለው ይሄ ነው ማለት ነው። ከዚህ ጋር ግንኙነት አለው ማለት ነው። አልሐምዱሊላህ ረቢል ዓለሚን።
ሐሚደ አመሰገነ፣ ያሕመዱ ያመሰግናል፣ ኢሕመድ አመስግን፣ ሐምደን ማመስገንን፣ ሓሚድ አመስጋኝ፣ አመስጋኝ። ይሄ active participle ኡ ነው። አመስጋኝ ነው። Present participle ኡ አመስጋኝ። ሓሚድ የሚባል ሰው የሰው ስም ሰምታችሁ ይሆናል። ሓሚድ አመስጋኝ ማለት ነው። መሕሙድ፣ መሕሙድ ተመስጋኝ ማለት ነው። የሚመሰገን፣ ይሄ ተመስጋኝ ነው። የሚመሰገን፣ የሚመሰገን። ይሄ አመስጋኝ፣ ይሄ የሚያመሰግን ነው። ይሄ የሚመሰገን ነው። የሚያመሰግነው ሓሚድ ይባላል። የሚመሰገነው ደግሞ መሕሙድ ይባላል። ሓሚድ የሚለውንም የሰው ስም ሆኖ ሰምታችሁት ይሆናል። መሕሙድ የሚባልም ስም የሰው ስም ሆኖ ወይም proper noun ሆኖ እስመ ለዓለም ሆኖ ሰምታችሁት ሊሆን ይችላል። على كل حال ግን ሓሚድ ማለት አመስጋኝ፣ የሚያመሰግን ማለት ነው። መሕሙድ ማለት ደግሞ ተመስጋኝ ወይንም የሚመሰገን ማለት ነው። على كل حال الحمد لله رب العالمين ስንል አልሐምድ የሚለው በተወሰነ ደረጃ እነዚህ እርባታዎች አሉት። ሐሚደ የሕመዱ፣ ኢሕመድ፣ ሐምደን፣ ሓሚድ፣ መሕሙድ። ሐሚደ አመሰገነ፣ የሕመዱ ያመሰግናል፣ ኢሕመድ አመስግን፣ ሐምደን ማመስገንን፣ ሓሚድ የሚያመሰግን ሰው፣ መሕሙድ የሚመሰገን ሰው ማለት ነው። ወደ ሁለተኛው ቃል እንሻገር። ኢያከ ነዕቡዱ ወኢያከ ነስተዒን የሚል አንቀጽ እያነበብን ነበር። አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን። You we worship, you we ask for help እያልን ነበር። ነዕቡድ የሚለው እናመልካለን ማለት ነው። ነዕቡዱ ይህ ያሉትን የተወሰኑ እርባታዎች ለማየት እንሞክር። ዓበደ ማለት አመለከ ማለት ነው። ዓበደ፣ ዓበደ አመለከ፣ ተገዛ ማለት ነው። ያዕቡዱ ያመልካል። ይሄ ኃላፊ ነው ማለት ነው። ይሄ ኃላፊ ነው። አመለከ፣ አመለከ፣ ዓበደ አመለከ። ያዕቡዱ ያመልካል ማለት ነው። ያመልካል። ያዕቡዱ ይሄ ኃላፊ ነው። ይሄ ኃላፊ ያልሆነ ነው ማለት ነው። ያዕቡዱ ያመልካል። ኡዕቡድ፣ ኡዕቡድ አምልክ። እቺ ደግሞ ሀምዟ በዶማ ነው የምትነበበው። እዚህ ጋር በከስራ ነበር ያልኳችሁ፣ የራሱ reason አለው። አሁን ቃላት በዚህ በሶስተኛው ላይ ነው የምታነቡት። ይሄ ዶማ ሲሆን እዚህ ዶማ ይሆናል። ፈትሐና ከስራ ሲሆን ግን ከስራ ይሆናል። ኡዕቡድ፣ ኡዕቡድ፣ ኡዕቡድ ነው አምልክ ማለት ነው። ይሄ imperative form ኡ ነው። አምልክ ትእዛዛዊ ግስ ነው። አምልክ ማለት ስትፈልጉ ኡዕቡድ፣ ኡዕቡድ ረበክ፣ ኡዕቡዱ አምልኩ ማለት ነው። ዋው ትጨምሩበታላችሁ። Long vowel ይኖረዋል። ዶማው ረዘም ይላል። ኡዕቡድ፣ ኡዕቡዱ አምልኩ። يا أيها الناس اعبدوا ربكم፣ እናንተ ሰዎች ሆይ ጌታችሁን አምልኩ ይላል ቁርአን። ኡዕቡዱ፣ ኡዕቡድ ግን አምልክ ማለት ነው። ዓበደ አመለከ፣ ያዕቡዱ ያመልካል። ኡዕቡድ አምልክ። ዒባደተን አምልኮን ማለት ነው። አምልኮ ማለት ማምለክ ወይም ይሄ ዒባዳ ማለት ማምለክ ነው። ይሄ መ ያለው verbal noun ያለው ዒባደተን ማምለክን፣ ማምለክን ማለት ነው። ዒባደተን ማምለክን። ዒባዳ ምንድን ነው? ማምለክ ነው። ዓበደ ከሚለው የመጣ ነው። ዓበደ ያዕቡዱ ኡዕቡድ ዒባደተን። ዓቢድ active participle ነው። የሚያመልክ ሰው ዓቢድ ይባላል። አምላክ የሚያመልክ፣ የሚያመልከው ሰው። ማዕቡድ የሚመለከው ፈጣሪ ማለት ነው። ማዕቡድ ፈጣሪ ነው። ዓቢድ ፍጡሩ ማለት ነው። የሚያመልክ፣ ፈጣሪን የሚያመልክ ዓቢድ ይባላል። ማዕቡድ ተመላኪው ነው። አላሁ ስብሓነሁ ወተዓላ ማዕቡድ ነው። አንድ ሰው ራሱን ዓቢድ ነኝ እኔ፣ አላህ ማዕቡድ ነው ሊል ይችላል። ዓቢዱን፣ ዓቢዱን አምላኪዎች ማለት ነው። የሚያመልኩ ማለት ነው። ዓቢዱን። ዓላ ኩሊ ሓል نعبد ማለት እናመልክሃለን ማለት ነው። نعبد እናመልካለን። አመልካለሁ ማለት ብትፈልጉ أعبد ትላላችሁ። ልክ ሱረቱል ካፊሩን ላይ እንደምታዩት لا أعبد ما تعبدون፣ لا أعبد አላመልክም እኔ፣ ما تعبدون ያን እናንተ የምታመልኩትን። لا أعبد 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 نعبد ما تعبد አንተ ወይንም تعبدون እናንተ የምታመልኩትን፣ تعبدون ታመልካላችሁ ማለት ነው። لا أعبد ما تعبدون እናንተ የምታመልኩትን አላመልክም፣ ጣዖታትን አላመልክም ምናምን ማለት ነው። على كل حال نعبد إياك نعبد وإياك نستعين ስንል የምናገኘው نعبد የሚለው ቃል በተወሰነ ደረጃ እነዚህ እርባታዎች ይኖሩታል፣ እነዚህ derivative ኦች ይኖሩታል። عبد አመለከ፣ يعبد ያመልካል፣ اعبد አምልክ፣ عبادة ማምለክን ወይም አምልኮን፣ عابد አምላኪ፣ معبود ተመላኪ፣ عابد የሚያመልክ፣ معبود የሚመለክ ማለት ነው። ወደ ሶስተኛው ቃል ሱረቱል ፋቲሓ ውስጥ የምናገኘውን ወደ እሱ እንደመሸጋገር እንሞክር። نستعين نستعين ማለት እገዛን እንጠይቃለን። እቺ ሲን للطلب ይላሉ። We ask for help ማለት ነው። نستعين Arabic very economical language ነው። ወደ እንግሊዝኛ ስትቀይሩት ይሄ نستعين we ask for help አንድ sentence ነው፣ አንድ ቃል ነው በአረበኛው። نستعين አንድ ቃል ነው። ወደ እንግሊዝኛ ስትቀይሩት we የሚል አለ፣ we ask for የሚል አለ፣ we ask for help የሚል አለ። እነዚህ ሶስት አራት ምናምን ቃላት ነው የሚሆነው። በአረበኛው ግን ስትመጡ አንድ ቃል ነው። ቋንቋው በጣም morphologically rich ከመሆኑ አንጻር ማለት ነው። ከእንግሊዝኛም አንጻር ስታዩት በጣም በጣም rich ነው። نستعين እገዛን እንጠይቅሃለን ማለት ነው። እኛ አንተን እገዛን እንጠይቅሃለን ማለት we ask you, we ask for help። نستعين እገዛን እንጠይቅሃለን። እንጠይቅሃለን የምትለዋ በአረበኛ represent የተደረገችው በአንዲት letter ነው። ወደ እንግሊዝኛ ስታመጡት ask for የሚል አለ። እቺ ask for የመጣችው በአንዲት ሲን ነው። እቺ ሲን ask for የሚለውን የእንግሊዝኛውን translation ፈጥራለች። አንድ letter ናት በአረበኛው። ወደ እንግሊዝኛው translate ብታደርጉት፣ ወደ እንግሊዝኛው ብትመልሱት አንድ word ይሆናል። We ask for። Ask for ከየት መጣ ብትሉ እቺ ሲን ናት። أعان يعين ነበር ፊዕሉ። نستعين نستعين እገዛን እንጠይቅሃለን። استعان استعان ኃላፊ ጊዜ ነው። استعان እገዛ ጠየቀ ማለት ነው። يستعين እገዛን ይጠይቃል፣ ድጋፍን ይጠይቃል። استعن بالله በአላህ ታገዝ፣ አላህን እገዛ ጠይቅ፣ አላህን ብቻ እገዛ ጠይቅ። مستعين مستعين እገዛን የሚጠይቅ አንድ የአላህ ባሪያ مستعين ይባላል። مستعين እገዛን የሚጠይቀው ሰው مستعين። مستعان እገዛን የሚጠየቀው አካል الله سبحانه وتعالى ማለት ነው። والله المستعان ይላል ቁርአን። والله المستعان አላህ ነው እገዛም ድጋፍም የሚጠየቀው ማለት ነው። مستعين ድጋፍ የሚጠይቀው ነው። مستعان ድጋፍ የሚጠየቀው الله سبحانه وتعالى ማለት ነው። استعانة የምትል ነገር ረስተናል። Verbal noun እዚህ ጋር ነበር የምትገባው። استعانة ማለት እገዛ መጠየቅን ማለት ነው። እገዛ መጠየቅን ማለት ነው። ሱረቱል ፋቲሓ ውስጥ ከምናገኛቸው ቃል አንዱ نستعين ነበር። استعان እገዛ ጠየቀ፣ يستعين እገዛ ይጠይቃል። استعن እገዛ ጠይቅ፣ ድጋፍ ጠይቅ። مستعين እገዛ የሚጠይቅ ግለሰብ፣ مستعان እገዛ የሚጠየቀው አካል الله سبحانه وتعالى ማለት ነው። مستعان። استعانة استعانة ልክ عبادة እንዳልነው verbal noun ነው። استعانة verbal noun ናቸው እነዚህ ማለት ነው። حمدا እነዚህ verbal noun ነው Verbal noun ናቸው። Okay፣ ወደ አራተኛው ቃል ሱረቱል ፋቲሓ ውስጥ ወደምናገኘው አራተኛ ቃል ለመሸጋገር እንሞክር። إياك نعبد وإياك نستعين اهدنا الصراط المستقيم። المستقيم ማለት straight የሆነ ማለት straight path እያለ ነበር። اهدنا الصراط المستقيم ቀጥተኛ የሆነውን መንገድ ምራን፣ ወይንም ወደ ቀጥተኛው መንገድ ምራን። ثبتنا على الصراط المستقيم በቀጥተኛው መንገድ ላይ ጽናትን ስጠን፣ ወይንም ያንተ ሂዳያ ያንተ guidance ስለማያልቅ ሁልጊዜ ቀጥተኛው መስመር ላይ ያቆየን ማለት ነው። ثبتنا على الصراط المستقيم እያለ ነበር። مستقيم የሚለው actually active participle ነው። እዚህ ጋር ያለ ነው። مستقيم እዚህ ጋር ያለ ነው። ይህ derive የተደረገው استقام ቀጥ አለ፣ straight ቀጥ ማለት የሆነ ነገር ብትተክሉ ቀጥ ብሎ ከቆመ استقام ይባላል። አረቦቹ ጋር የሚሉት አንድ proverb እያነሳን ነበር። وهل يستقيم الظل والعود أعوج። የሆነ የተከልከው ነገር straight ሳይሆን ጥላው straight ሆኖ ትጠብቃለህ ማለት ነው። ጥላው straight ይሆናል ብለህ ትጠብቃለህ። Shadow ና እንትኑ ተመሳሳይ ነው የሚሆነው። የተተከለው ነገር እና የሆነ rod ነገር ብትተክሉ፣ የሆነ እንጨት ነገር ብትተክሉ የእሱ shadow እና እሱ cause ና effect ተመሳሳይ ናቸው ማለት ነው ለማለት ነው። وهل يستقيم الظل والعود أعوج፣ የተተከለው ነገር የተጣመመ ሆኖ ጥላው የተስተካከለ ሊሆን ይችላልን? ፈጽሞ ሊሆን አይችልም ማለት ነው። የተተከለው ነገር ጠማማ ከሆነ ጥላውም shadow ውም ጠማማ ይሆናል። የተተከለው ነገር ቀጥ ያለ ከሆነ shadow ውም ያንኑ ነው reflect የሚያደርገውና ቀጥ ሊል ይችላል። استقام ማለት ቀጥ ነው። ይሄ ኃላፊ ጊዜ ነው። استقام يستقيم ቀጥ ብሎ ይቆማል ማለት ነው። يستقيم ቀጥ ብሎ ይቆማል። استقم استقم ቀጥ በል፣ አትወላውል ምናምን ማለት استقم ቀጥ በል፣ በሆነ ነገር ላይ ቀጥተኛ ሰው። استقم كما أمرت እንደታዘዝክ ቀጥ በል ማለት ነው። በታዘዝክበት መንገድ ቀጥ በል። استقم استقم ቀጥ በል። ይሄ imperative form ኡ ነው፣ ትእዛዛዊ ግሱ ነው። ይሄ ኃላፊ ያልሆነው ግስ ነው። ይሄ ኃላፊ የሆነው ግስ ነው። استقامة ቀጥ ማለትን እስቲቃማ እንጠይቃለን ትላላችሁ። እስቲቃማ አለው ቀጥ ያለ ነው ለማለት። مستقيم مستقيم ማለት ቀጥ ያለ ነው ማለት ነው። አምስተኛውን ቃላት ለማየት እንሞክር። هدى اهدنا الصراط المستقيم እያለ ነበር። ቀጥተኛውን መንገድ ምራን። هدى ማለት መራ ማለት ነው። Guide አደረገ። هدى يهدي ይመራል። اهد اهدنا اهدنا الصراط المستقيم አይደል ያልነው? اهد اهد ምራ ማለት ነው። ምራን አላህ ጋር ሲሆን ያው ይሄ imperative form فعل أمر يراد به الدعاء ስለን ዱዓ የተፈለገበት ግን form ኡ imperative ነው። هداية هداية ማለት guidance ን መመራትን ማለት ነው። هاد ማለት መሪ ማለት ነው። هادي አላህ ማለት ነው። አላህን هاد ال ብትጨምሩበት እዚህ ጋር ያ ሊኖር ይችላል። الهادي ሊሆን ይችላል። ال ከሌለው هاد ትላላችሁ። مهدي ተመሪ የተመራ ቅኑን መንገድ guided የሆነውን ግለሰብ ወይም passive participle ኡን مهدي ትላላችሁ። ልክ شوى ትላላችሁ። የሆነ ነገር ጠበሰ ምናምን የሚጠባበስ ነገር يشوي يشوي እንደምትሉት ማለት ነው። مشوي ይባላል። የተጠበሰ ስጋ ምናምን ሊሆን ይችላል። Roasted meat مهدي مشوي مشويات ይባላል። على كل حال ሱረቱል ፋቲሓ ውስጥ ያሉ የተወሰኑ ቃላቶችን አንድ አምስት ቃላቶችን ለማየት ሞክረናል። የተወሰኑ እርባታዎቻቸውን ተስሪፋታቸውንም ለማየት ሞክረናል።
ያሉ በሱረቱል ፋቲሓ ውስጥ ያሉት ቃላት እነዚህ ብቻ አይደሉም፣ ሌሎች ቃላት ይኖራሉ። ሌሎቹም በሌሎች ፕሮግራሞች ለማየት እንሞክራለን። የዚህም ፕሮግራም እዚህ ጋር እናቆማለን። هذا وصلى الله وسلم وبارك على نبينا محمد